ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና እዚህ ቲክቶክ ላይ አንድ የአክሊልን ቪዲዮ እያየሁኝ ነበረ። አክሊል ስለ ፕሮቴስታንቶች ነው የሚናገረው። ሁለት አይነት ኦርቶዶክስ አለ። አንደኛ ኦርቶዶክስ እውነተኛ ኦርቶዶክስ ሲሆን፣ ሌላኛ ኦርቶዶክስ ደግሞ ፕሮቴስታንቶች ስሙን ያጠፉትና የቀጠፉበት ኦርቶዶክስ ነው። ወዳልተቀጠፈበት ስሙ ወዳልጠፋ ወደ እውነተኛ ኦርቶዶክስ ኑ እያለ ይጣራል። በዚህ ሂሳብ ወገናችን አክሊል አንተና መሰሎች በተለይም አንተ በእስልምና ላይ በጣም ስትሳደብ ነበረ። በእስልምና ላይ ስትቀጥፍ ነበረ። የእስልምናን ስም ስትሳደብ ነበረ። ስለዚህ አንድ እውነተኛ እስልምና አለ። ኢየሱስን አምልከህ ገሃነም እንዳትገባ የማርያምን ልጅ እውነተኛ የሃይማኖት ሰባኪ ነው ብለህ እንድታምን ወደ እውነት ወደ ሀቅ የሚጠራህ እስልምና አለ። Okay፣ አሁን ላይ በከበሮ በነጠላ እያጀቡ ኦርቶዶክስ ሁሉ ተጠራርቶ ቲክቶክ ላይ በዛ በዚህ ስላራገባችሁ አንተ እውነተኛ ነህ፣ ጨዋ ነህ፣ ልክ አላደለ ከቅቤ ውስጥ የሚወጣ ፀጉር ምዝዝ ብለህ ወጥተህ ራስህን ንጹህ ለማድረግ አትጋጋጥ። የእስላሞች ነብይ ነውረኛ ነው እያልክ ነብያችንን ስም ስታጠፋ ነበረ። እኔ እኮ ብያለሁኝ የእስልምና ነውረኝነት ኦርቶዶክስን ትክክል ሊያደርጋት አይችልም። Even እንኳ እኛ ነን የለወጥን። አሁን ላይ በነጠላው በከበሮ እያራገቡ አንተን የሆነ የሌለ ቅዱስ ነገር ሊያደርጉ የመሰሉት የኛ እጅ አለበት፣ የኛ ልፋት አለበት አንተ ለመለወጥ። Even አንተን በተደጋጋሚ ተናግሬያለሁ። አክሊል ኦርቶዶክስ አይልም፣ ተዋህዶ አይልም፣ መጽሐፍ ቅዱስ ላይ የለም። Even ተሳስቶ እንኳ እግዚአብሔር ወልድ ሲል ሰምታችሁ ታውቃላችሁ አይልም። እግዚአብሔር መንፈስ ቅዱስ ሲል ሰምታችሁ ታውቃላችሁ አይልም። ምክንያቱም የሐዋርያትን መልእክት መሰረት አድርገን ሐዋርያት እግዚአብሔር ወልድ የሚል ትምህርት አያውቁም፣ እግዚአብሔር መንፈስ ቅዱስ የሚል ትምህርት አያውቁም ስላልን normally ከኦርቶዶክሱ ሆሆታና ጭብጫቦን እንዳያጣ እነሱ መስሎ የተቀመጠ ነገር ግን የኦርቶዶክስን doctrine የሚያፍርበት ሰው ነው። Even የኦርቶዶክስ doctrine ላይ በማርያም ላይ ያለትን አስተምሮ ቤተክርስቲያን ታስተካክል ብሎ ራሱ ቅሬታ አቅርቧል፣ በኦርቶዶክስ ቤተክርስቲያን ላይ ማለት ነው። ስለዚህ ፕሮቴስታንቶችና ኦርቶዶክሶች በጣም የሚደብር የሃይማኖት ስግብግብነት social media ላይ ቲክቶክ ላይ እያየን ነው። Okay፣ እርስ በርስ ከመናቆርም አልፈው በእስልምና ላይ የሌለ ጥላሸት እየቀቡ አሁን ላይ እንደው ሰው በሃይማኖት በጣም ከመሰላቸቱ የተነሳ ቲክቶክ ላይ አንዱ የሌላውን ሃይማኖት መሳደብ የለበትም የሚል ሌላ group ተፈጥሯል። ታውቃላችሁ፣ እኔ ምን ብያለሁኝ? ይህ የሃይማኖት ስግብግበኝነት ወጣቱ ሃይማኖትን እንዳይጠላ እያልኩ እናገር ነበር መጀመሪያ አካባቢ ላይ። አሁን ላይ ከአንዳንድ ስግብግብ አንዳንድ በተለይም ኦርቶዶክስ ላይ እንዴት ኦርቶዶክስ እስከ ዛሬ አገር መሪም ስለነበረች ኦርቶዶክስ የበላይ ነን ሲል የነበረ ማህበረሰብ ስለነበረ ፕሮቴስታንቱም ተነስቶ ሃይማኖቱን እንትን ሲልበት እኛም መጽሐፍ ቅዱሳቸውን መሰረት አድርገን የሐዋርያት አስተምሮና ኦርቶዶክስ የማይገናኙ መሆናቸውን ስናሳይ እልክ ይዟቸው በቃ በከበሮውም በነጠላውም በጫጫታውም የበላይነታችንን የበፊት የነበረውን ያ ትርክቱን ያኔ የባዶውን ትርክት እናስጠብቃለን የሚሉ ማህበረሰቦች ናቸው። እና ይህንን ይመስላል። በነገራችን ላይ በጣም ነው የገረመኝ። እስኪ እንግዲህ ነጠላውንም አጣጥፋችሁ አስቀምጡትና የከበሮውን ጩኸት ትንሽ በረድ አድርጉትና ወደ እውነት እንመለስ።